ሌላ አንድ ጀዋር በጣም መነጋገሪያ የነበርክበትና ህብረተሰቡን እኔንም ጭምር ስንወዛገብበት የነበረው ነገር ባለፈው ጊዜ ትንሽ ቀኑ ራቅ ብሎ ሊሆን ይችላል፣ ሳሪስ አካባቢ 43 ሰዎች እንደተገደሉና ስም ዝርዝሩ እጄ ላይ አለ የሚል ነገር አንተ ተናግረህ ነበረ እና ፖሊስ ደግሞ ይህን ውሸት ነው በሚል መግለጫ ሰጠ። ከዚያ በኋላ ምን እንደሆነ ነገሩ መቋጫው አልታወቀም። ሆነም ጠላ ግን
ከተከታተልከው እንዴት ነው የማይታወቀው? የምትፈልገው selectively pick pick አድርገው ነው እንጂ።
እኮ እውነት ነው። እኔ ልጠይቅ ነው ይሄን።
Selectively እየመረጥክ ሁነቶችን አነሳ እንጂ ፖሊስ ከዛ በኋላ ምንድን ነው ያወጣው መግለጫ?
አንተ በተጠያቂ፣ እኔ አሁን ዋናው ጥያቄ ይሄ ልክ ካልነበረ ፖሊስ ቁጭ ብሎ ውሸት ነው ከማለት በዘለለ ለምን ዓላማ ይሄ ተነገረ ብሎ መጠየቅ አንድ ነገር ነው። ወይም ደግሞ ሆኖም ከሆነ ያን ነገር ማሳየት አንድ ነገር ነው።
ፖሊስ መጨረሻ ላይ ሪፖርት ሲያቀርብ በአዲስ አበባ ውስጥ መዓት ሰዎች መገደላቸውን ያመነበት በዛ ግጭት ውስጥ፣ አዎ፣ በዚህ ጉዳይ ላይ ተንተርሶ በዛ ግጭት እርግጠኛ ባይሆን 28 ሰዎች መገደላቸውን ራሳቸው አምነዋል። በነገራችን ላይ በአጠቃላይ 58 ሰዎች እንደሞቱ ነው የተናገሩት። ውሸት ነው። በአጠቃላይ በሁለቱ ቡራዩም በአዲስ አበባ ውስጥ በተደረጉ ግጭቶች ከ70 ምናምን ከ79 ሰው በላይ ነው የሞተው። ይሄን ማወቅ ከፈለገ አንድ ሰው ከፈለገ ጳውሎስ ሆስፒታል መሄድ ይችላል። In fact ግን በዛ ወቅት ለምሳሌ ያ ፖሊስ አንድም ሰው አልሞተም ብሎ ተናግሮ በ3 ቀን ውስጥ 28 ሰዎች መሞቱን የተናገረበት ነው ያለው።
በዚህ
በዛ ግጭት ውስጥ
በዚህ ጉዳይ ላይ ተንተርሶ አይደለማ።
በዚህ ጉዳይ ላይ ተንተርሶ በዛ ግጭት እርግጠኛ ባይሆን 28 ሰዎች መገደላቸውን ራሳቸው አምነዋል። በነገራችን ላይ በአጠቃላይ 58 ሰዎች እንደሞቱ ነው የተናገሩት። ውሸት ነው። በአጠቃላይ በሁለቱ ቡራዩም በአዲስ አበባ ውስጥ በተደረጉ ግጭቶች ከ70 ምናምን ከ79 ሰው በላይ ነው የሞተው። ይሄን ማወቅ ከፈለገ አንድ ሰው ከፈለገ ጳውሎስ ሆስፒታል መሄድ ይችላል። In fact ግን በዛ ወቅት ለምሳሌ ያ ፖሊስ አንድም ሰው አልሞተም ብሎ ተናግሮ በ3 ቀን ውስጥ 28 ሰው
በነገራችን ላይ ይህን እኮ ነው ላግዝህ ነው። አንድ ነገር ማወቅ ነበረብን ብዬ አስባለሁ። ጀዋር መረጃ ሳይኖረው ይሄን ተናግሮ ከሆነ ባለተራ ካልሆነ በስተቀር እንግዲህ የተራ ፖለቲካ ካልተጀመረ በስተቀር በቁጥጥር ስር ልትውል ይገባል፣ ውሸት ከሆነ ብዬ አስባለሁ። እኔ ለምን ዓላማ ተናገርከው፣ ቀጥሎ ምን ሊመጣ ነው የሚል ነገር መነሳት መቻል አለበት። ስለዚህ ወይ ፖሊስ ወይ አንተ፣ ወይ ፖሊስ ትክክል አይደለም የምትለው አንተ ያሳምነኛል፣ ወይ ደግሞ ፖሊስ ደግሞ የሄደበት መንገድ አንተን ፈርቶ ካልሆነ በስተቀር ሌላ ነገር ሊሆን አይችልም። ስለዚህ አንተ ያልተያዝከው፣ በቁጥጥር ስር ያልያዝከው የሰጠው መረጃ ልክ ስለነበር ነው በሚል እንውሰድ።
አዎ፣ ፖሊስ እኮ አመነ። ቅድም እንዳልኩ ሁነቶቹን በደንብ ስላልተከታተልካቸው ነው እንጂ ፖሊስ final ለምን የኔ ስም የሚጠቅሰው? የኔ ስም እኮ እንደ አንድ media person ዘገብኩ አይደለም እንዴ? አንተ ስለዘገብክ ዋልታ ያለው information ብሎ መዝገብ የለበትም። Finally ምን ያህል ሰው ሞተ፣ ምን ያህል ቆሰለ፣ ምን ያህል ሰው ታሰረ የሚል ሪፖርት አቀረበ። የግድ የጀዋርን ስም የጌታሁንን ስም መጥቀስ የለበትም።
ገባኝ። በአዲስ አበባ በሚል በጥቅሉ 28 ሰው መሞታቸውን ፖሊስ ገለጸ። አሁን አንተ ውሸት ነው አልከኝ፣ እሱም ቢሆን ከ70 በላይ ነው እያልከኝ ነው። አንተ ግን ቃል በቃል ያልከው 43 ሰዎች ሳሪስ አካባቢ በሚል የገለጽከው።
No፣ እንደዛ አይደለም። እሱን አሁን እንግዲህ እዛ ውስጥ እንግባ። በዛ ወቅት በአጠቃላይ የነበረው ልክ ቡራዩ ብቻ ሰው እንደሞተና ምንም ሰው ከተማ ውስጥ እንዳልተጎዳ ቄሮዎች ብቻ እንትን እንዳደረጉ ሲናፈስ ነበረ። No፣ ግጭቶች እዛ ከመካሄዳቸው በፊት ሰው እዚህ ሲገደል
እንደውም አንዳንዶች እኮ ያኔ እንደውም ትዝ ይልህ ከሆነ ይሄን ነገር ያመጣው ምንም ነገር ሳይደረግ የቡራዩን ሂሳብ ለማወራረድ በሰው ሕይወት ላይ እየቀለደ ነው የሚልም ነገር ትዝ ይላል። እንደሱ አይነት comment ኦች ነበሩ በጣም።
እዚህ ሀገር አንድ ነገር ስለተለመደ ነው። የኦሮሞ መሞት አይቆጠርም፣ የኦሮሞ መፈናቀል አይቆጠርም። ሌላው ትንሽ ኦሮሚያ ክልል ውስጥ ሌላው ትንሽ ሲነካ ኡኡ የማለት አዛብ በሚገባ ይሄ በሚገባ፣ ምክንያቱም ሰሞኑን ለምሳሌ እዚህ ለገጣፎ አካባቢ 3000 ሰዎች ተፈናቀሉ። አዳማ ላይ just ከጥቂት ወራት በፊት መዓት ሰው ተፈናቅሏል። በዚህ መልኩ ድሬዳዋ ላይ ሰው ይፈናቀላል። በጣም የሚያሳዝነው የጨረቃ ቤቶች በሚለው መልኩ መዓት ይፈናቀላል። የእኛ ሰው ሲፈናቀል ማንም አይናገርም። ምዕራብ ኦሮሚያ ላይ 240,000 ሰው ሲፈናቀል ለዜናም እዚህ አይደርስም። አይደለም ለኡኡታ ለዜናም እዚህ አይደርስም።
ከሶማሌ ክልል ወደ 1 ሚሊዮን የሚሆን ህዝብ ተፈናቅሎ ሲመጣ አብሮን የጮኸ በጣም ጥቂት ነው። ገባ? ምን ነው እያልን ያለው? የሁሉም ዜጎች የሁሉም ሰዎች መጎሳቆልና መቸገር እኩል ጩኸት የማያገኝ ከሆነ ፍትሃዊ አይደለም ለሀገር ማለት።
ግን መወገድ አለበት። ይሄ እውነት እምነት ከሆነ የአስተሳሰብ መወገድ አለበት። እንዴት ነው እንዴት ቢደረግ? አዎ።
ልክ እንዲህ አይነት ውይይትን፣ serious የሆነ ውይይት፣ ጋምቤላም ላይ የሚደረግ የሰብአዊ መብት ጥሰት ሱሉልታ ከሚደረገው ጋር፣ ጭልጋ ከሚደረገው ጋር እኩል መሆኑን በጣም ማንጸር መቻል አለብን። ለሱም የማንጮህ ከሆነ ለፍትህ አይደለም የምንሄደው፣ ለመድሏዊ ፍትህ ነው እየጠራን ያለው ማለት ነው።
ወደ ባሰ ወደ ዘረኝነት መግባት ነው። እኔ የምለው እውነት እንነጋገርና ይህ ምን አይነት አስተሳሰብ ያለው አካል ነው? የኦሮሞ ሕዝብ ሲፈናቀል ሲጎዳ እንደ ሰው ላይሰማው የሚችል የማህበረሰብ ክፍል አለ የሚል የእውነት እምነት አለ አንተ ውስጥ?
በደንብ እንጂ። ይሄ እኮ ምን ነውር ነው እንደ እዚህ ሀገር እኮ አሁን ራሱ እየተደረገ ያለው የተጋነነ የኦሮሞን ፍራቻና ጥላቻ የሚያስፋፋ አመለካከት ነው የሚገፋው። ይሄም ማህበረሰቡ ጠንካራ ከመሆኑ፣ ሰፊ ከመሆኑ፣ resource ላይ ያለ ከመሆኑ፣ የፖለቲካ interest ከመግፋት የሚደረግ ነው እንጂ እስቲ ንገረኝ፣ 240,000 ሰው ሲፈናቀል ምዕራብ ላይ ምን ያህል ሚዲያ፣ ምን አይነት elite፣ ምን ያህሉ elite ነው የተጨነቀው? ምን ያህል አንድ ሁለቴ ግን እዚህ ጋር 3,000 ሰው ሲፈናቀል መጮህ ትክክል ነው። እዚህ ጋር ያለው ጆሮአችን እስኪደነቆር እየተጮኸ እዛው ደግሞ በግራ በኩል ሌላው ሲፈናቀል ዝም የምንልበት ሁኔታ ከተመጣ፣ ጅጅጋ ውሰደው፣ ጅጅጋ ውሰደው። ከሶማሌ ክልል ከ1 ሚሊዮን በላይ ኦሮሞ ሲፈናቀል ጥቂት እዚህ እዛም ሽፋን የተደረገችው የጎሳ ግጭት ምናምን ያነሰው፣ ከእዛው ደግሞ ተመልሶ አብዲሌ መጨረሻ እብደቱን በፈጸመው ወቅት የነበረው ጩኸት ደግሞ ሌላ ነው። የማበላለጥ ሁኔታ እዚህ ሀገር ውስጥ አለ። ይሄ ማንኛውም ዜጋ ይፈናቀል እኩል ሊጮህለት ይገባል።
ሚዲያውም እንግዲህ ምናልባት ይህ አስተሳሰብ ካለ የእኛም ድርሻ ይመስለኛልና እዚህ ላይ እንትን ማለት ያስፈልጋል። ሌላ አንድ በጣም አንተን በተመለከተ ብዙ ጸሐፊዎች የተቀባበሉት የጀዋር ባህሪ ነው ተብሎ የተጻፈ ነገር አለና ይሄ ገለጻ አንተን ይገልጻል ወይ የሚለውን ነገር አስተያየት መስጠት ስለሚገባ ነው። ይህንን የጻፈው ሄኖክ የሺጥላ የተባለ ነው። የመጀመሪያው እዚህ እንትን ምናልባት አይተው ከሆነ ሌላው ተቀባብሎታል። ጃዋር እንጀራውን በተገፉና በተከፉ ሰዎች ታሪክ ላይ ያደረገ ሰው ነው። ሕይወቱን በሰዎች መከራ ላይ የገነባ ሰው ነው። ኑሮውን በአጋጣሚ ለድምፅ አልባና አቅም አልባ ወገኖች በታይታ በመቆጨትም የሚያረጋግጥ ነው። ራሱን እንደ ትልቅ ለማድረግ፣ ከፊት ሆኖ ለመታየትና ለመግነን ማንኛውንም አይነት ክፋት ከመፈጸም ልቡ ተው አይለውም፣ ልቡ ተው የማይለው ነው የሚል ነገር ጻፈ። ብዙ በሚታወቅ ደረጃ ወይም ከፊት መስመር አሉ የምንላቸው ጸሐፍቶች እንጋራለን የሚል ነገር ተጋርተው ተመልክቻለሁና ይህንንም እንግዲህ አንተም ብዙ ተከታዮች አሉ፣ ልክ ናቸው ወይ? ይሄ አንተን የሚገልጽ ባህሪ ነው ወይ? ሀሳብ ስጥበት። ምክንያቱም ተመልካቾች ይህን ማወቅ አለበት።
በቅርብ የኢትዮጵያ ፖለቲካዊ ታሪክ ውስጥ የኔን ያህል የተቦጨቀ ሰው ያለ አይመስለኝም እና አላየሁትም፣ ግን በውስጥም በውጭም በግራም አንዳንዴ አሁን ሰው መሆኔን እስክጠራጠር የምደርስበት ሁኔታ አለ። ምክንያቱም numb ሆኛለሁ። በቃ ለሚደርሱ ትችቶች፣ ስም ማጥፋቶች፣ ገለጻዎች numb የሆንኩበት ሁኔታ ያለው። Look፣ የፖለቲካ ስብዕና ሲኖርህ፣ በህዝብ ውስጥ ተጽዕኖ ሲኖርህ ሰዎች በተለያየ መልኩ ሊረዱህ፣ ሊያስረዱ፣ ሊተቹ፣ ሊያሞግሱ ይችላሉ። አያቴ ሲተርት ወደ ህዝብ አመራር፣ ወደ ህዝብ አገልግሎት የገባ ሰው ራቁቱን ገበያ እንደወጣ ሰው ነው። ራቁቱን ገበያ የወጣ ሰው አንደኛ እከሌ የኝ እከሌ ያየኝ ማለት አትችልም። ገበያ ነው የሄድከው። እዚህ ጋር ይሁን እዛ ጋር ይሁን ማለት አትችልም። ያሞግሱኝ ወይም ደግሞ አይንቀፉኝ ማለት ደግሞ አትችልም። ከዚህ አንጻር ሰዎቹ ያነሱት፣ ጸሐፊው ያነሳው ጉዳይ መዓት ትችቶች ከሚመጡት ውስጥ አንድ ነው። ይሄ ብዙም እንትን የሚታይ ጉዳይ አይመስለኝም።
ሌላ ልዩነትን አሁን ቀደም ሲል የኦሮሞ ሰው ሲጎዳ እንደዚህ ሲፈናቀል ዝም ይላሉ የሚል ነገር አለ። ስለዚህ ልዩነትን ለሚያስፋፋ ለዘረኝነት፣ ለልዩነት እንትን ያው አንተም ጥላቻ እንዳለህ ነው በዚህ አጋጣሚ ማረጋግጠው።
ምክንያቱም ሁሉም እኩል ነው። እኩል ልናዝን፣ እኩል ልናግዝ፣ እኩል ልንደግፍ ነው የሚገባው። አንድ ቪዲዮ በቀደም ነው አውርጄ ያየሁትና ከሆነ ጎንደር አካባቢ ከሚገኙ ወዳጆች ወይም ሙስሊሞች ጋር በተያያዘ ይመስለኛል የሆነ ሀሳብ ተነስቶ ብዙ ሙስሊም አዛውንቶች የተሰበሰቡበት ስብሰባ ላይ ነው አንተ የምታደርገው ንግግር ላይ እና እናንተ ራሳችሁን በፖለቲካ በኢኮኖሚ ተጽዕኖ ስላላደረጋችሁ ነው። መጀመሪያ ማድረግ አለባችሁ። እስልምና ሲነካ ኦሮሞ ተነካ ማለት ነው። ኦሮሞ ሲነካ እስልምና ተነካ ማለት ነው። እንደዚህ አይነት ይዘት ያለው ንግግር ተናግረ ይሄንን ባለማድረጋችሁ ነው ቀና ማለት ያልቻላችሁት። እዚህ ግን እኮ አንድ እኔ በኖርኩበት ቀና የሚል ክርስቲያን ከተገኘ አንገቱን በሜንጫ ቆርጠን እንጥለዋለን የሚል
በቃ ይቺን አተዋትም አይደል? 9 ዓመት በቃ በላችኋት። 9 9 ዓመት አሻችኋት እና በሰለች፣ ተቀቀለች።
9 ዓመት ይሆነዋል።
አንዴ ቆይ፣ ተገቢውን ከበቂ በላይ ደጋግሜ ሰጥቼዋለሁ።
ተገቢውን መልስ ስላልሰጠ ነው።
ከበቂ በላይ ደጋግሜ ሰጥቼዋለሁ። ከሚበቃ በላይ።
ስለ እውነት ለመናገር ግን እኔ አንተ ጋር ልመጣ ስል ቪዲዮዎች ሳወርድ ነው ያየሁት።
አይደለም፣ ተወኝ ወዳጄ። ይህን እንኳን ለእኔ ለፖለቲካም በልቶ ቁርስ አድርጎ ራት አድርጎ ለሚተነፍስ ተውና ለህፃንም ይሄን መንገር አትችልም። በተደጋጋሚ ይሄ የሚመጣው ምንድን ነው? ጀዋር እስላም ነው፣ እስልምና ያራምዳል። ጀዋር ኦሮሞ ነው። ከዚህ ነው የሚነሳው። In fact በዚህ ሀገር ውስጥ በተጨባጭም ሆነ ከኑሮም ጋር የሃይማኖትን መቻቻል መስበክ ሳይሆን ግዴታ ካለበት ሰዎች ውስጥ አንዱ ነኝ። ከዚህ አንጻር እነዛን ጥያቄዎች ደግሞ መልስ መስጠት
ተገቢ መዝለል እንችላለን።
ለ stupidity ሌላ ቦታ መስጠት ነው እንጂ እዛ ላይ መነታረክም አያስፈልግም። ለነዛ አይነት ሰው ጥያቄዎችም መልስ መስጠትም አስፈላጊ ሆኖ አይታየኝም። እናንተ ብትሆኑ ደግሞ ይህን ሁሉ research ስትሰራ ቢያንስ ቢያንስ 67 ጊዜ መልስ ሰጥቼዋለሁ ለዚህ ጉዳይ። እነዛን ሳታያቸው ቀጥታ አይደለም፣ አድማጮችህ ላይ እና ተመልካቾችህ ላይ አይምሮ ውስጥ no, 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 አይምሮአቸው ውስጥ የሆነ ነገር ቀርጸ ለመሄድ ስለምትፈልግ እንጂ ግን የተሸነፈ ስትራቴጂ ነው።
እውነት
ልንገርህ ወንድሜ፣ ለምን ነው ታውቃለህ? እንደኔ ያሉ ሰዎች ማንነታችን፣ የፖለቲካ ስብዕናችን already ተገንብቶ እዛ ደርሷል። የፈለገ አይነት እኔ እኮ አሁን እንደኔ ያሉ ሰዎች፣ በፖለቲካ ውስጥ የቆየን ሰዎች የግንበኛ ሸሚዞች ነን። የግንበኛ ሸሚዞች ማለት ምን መሰለህ? የግንበኛ ብዙ ይሄ ቀለም የሚቀባው ግንበኛ አላለ መዓት አይነት color የሲሚንቶ የከነጩ ጥቁሩ ስለሚወርድበት እንዳለ ቡራቡሬ ሆኗል። በዛ ላይ ሌላ ቀለም ብትጨምርበት ጌጥ ነው የሚሆነው እንጂ እድፍ አይሆንም። ለጀማሪዎቹም ፈልጉ። ለዛ አይነት ጀማሪ አዲስ ፖለቲካ ውስጥ የገቡ ሰዎች እንደ ነጭ ቲሸርት ናቸው። ትንሽ ነገር ብትወረውርበት እንትኑ ይታያል፣ እድፉ ይታያል። ስለዚህ ለጋዜጠኞች የምመክረው ምን እንደሆነ ታውቃለህ? እንዲህ አይነት ነገሮች ውስጥ ተመልሶ ተመልሶ ለመሞከር የትም አያዛልቅም። በተለይ እንደኔ ላሉ ግለሰቦች አሁን ይህን ሁሉ interview ስናደርግ በሙሉ በኔ ላይ ነው። ልክ biography የምትሰራ ነው የሚመስለው። ያ አያዋጣም። ከዛ ይልቅ ለምን issue ላይ discuss አናደርግም? ይቺ ሀገር በአሁኑ ወቅት፣ ቆይ ቆይ፣ ይቺ ሀገር በአሁኑ ወቅት በከፍተኛ የሆነ crisis ውስጥ ነው ያለችው። ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ crisis ውስጥ ነው ያለችው። እንደኔ ያሉ ይቺን ሀገር በደንብ ያጠኑ፣ ዓለምን በደንብ ያጠኑ ግለሰቦች ስለኛ ማንነት ከምትጨነቁ፣ ስለኛ ማንነት፣ ስለኛ ምን ይበላል፣ ምን ይጠጣል፣ ስለ ጀዋር እከሌ ምን አለ፣ በዚህ ላይ ጊዜያችሁን ከምታጠፉ እስቲ እና እሱ ላይ ነው አብዛኛውን ጊዜህን ያጠፋኸው ዛሬ። ቆይ ቆይ፣ ጋዜጠኞችን መተቻት አስፈላጊ ነው። ከዛ ይቅር፣ ከዛ ወጣ ብለህ ትችትን ውሰድ ራስህን እንደ ጋዜጠኛ። የራሴን ጋዜጠኞችን ስለመተቻቸው ነው። አሁን ይቺ ጉዳይ ባለችበት ሁኔታ ይሄ ይቺ ሀገር ከኔ የምትፈልገው፣ እኔ ነገ ሂያጅ ነኝ። It's no big deal። አንድ ሁለት ሶስት ጥያቄ ስለ አንድ ግለሰብ መጠየቅ fine። ሁሉን ነገር ወደዛ የምታደርጉት ከሆነ አጀንዳው ሀገር መሆን ይቀርና፣ አጀንዳው ኢኮኖሚ መሆን ይቀርና፣ አጀንዳው አንገብጋቢ የሆነ የሀገራችን የ security ጉዳይ መሆን ይቀርና፣ አጀንዳው አንገብጋቢና አሳሳቢ የሆነው የሀገራችን ትልቅ እድል፣ ትልቅ አደጋ የተጋረጠበት transition መሆኑ ይቀርና አንድ የፖለቲካ actor ጀዋር የሚባል፣ ከበደ የሚባል፣ ቃሲም የሚባል ሰው ሊሆን ነው ማለት ነው። ከዛ ወጣ ብለን እስቲ ስለ ፖሊሲና ስለ issue ዎች discuss እናድርግ።
እሺ፣ ለዛ ብዬ ነው። በነገራችን ላይ ትችቱን እንዳለ አልወስድም ማለት ሳይሆን ልክ ነው፣ ያስማማኛል። መውሰድ ያለብኝን እኔም እንደ ምክንያቱም እኔም ሀገር በመገንባት በመለወጥ ሂደት ውስጥ ሚና ይኖረኛል። በአግባቡ ካልተጠቀምኩበትም ደግሞ ማደናቀፍ ነው የሚሆነውና እሱ እንደ ሀሳብ እወስዳለሁ። ግን እኮ ጀዋርም እኮ ሀገር እየሆነ ነው። በመሰረቱ ስላንተ ማውራት እኮ በጣም ማለት እንግዲህ ደጁን የምታውቀው ከሆነ
ስለኔ ማውራት ምን ያደርጋል መሰለህ? ስለኔ ማውራት ጋዜጣ ላይ ጋዜጣ ያሻሽጣል፣ ቴሌቪዥን ላይ መዓት ሰው እንዲያዩ ያደርጋል። ከዛ ባለፈ ግን ለኢትዮጵያ ምንም አይጠቅማትም። ለኢትዮጵያ የሚጠቅማት
እሺ፣ የሚጠቅማት ሀሳቡን ትችቱን እንውሰድና የሚጠቅመውን እኛም የሚጠቅመውን የቱ ይጠቅማል ለኢትዮጵያ የሚለውን ነገር በእኛም በኩል የኛ የኤዲቶሪያል ግምገማ ይሁን በአንተም በኩል ያለው እንደተጠበቀ ይሁንና ወደ አዲስ አበባ ጉዳይ ላይ ጊዜያችንን ላለመውሰድ እንምጣና ሰሞኑን ያው እሱም በጣም እንግዲህ ወደ ግል መጣብኝ እንዳይመጣ እንጂ እሱም በጣም መነጋገሪያ ይሁንና ምናልባትም አሁን በምናደርገው የለውጥ ሂደት ላይ ለውጥን እንግዲህ በአግባቡ መምራት የሚቻለው ከጥርጣሬ ነፃ የሆነ ማህበረሰብ መፍጠር ሲቻል ነው። ሰሞኑን የሚደረጉ ነገሮች ኦዲፒ ራሱ መግለጫ እስከ ማውጣት የደረሰበት ነገር ነውና ከዚህ አኳያ ነገሮቹን ማየት ማብሰል፣ አንተም ደግሞ የሰጣቸውን ሀሳቦች፣ አስተያየቶች የተረዳንበት መንገድ ወይም ህብረተሰቡ የተረዳበት መንገድ ወይ ልክ ላይሆን ይችላል ወይም አንተ ልክ ላትሆን ትችላለህ። ይህን ማጥራትና መነጋገር አስፈላጊ ነው። የኦዲፒ የሰሞኑ መግለጫ ላይ አንደኛ የፌዴራል ስርዓቱ ለድርድር አይቀርብም የሚለው መሰረታዊ ጉዳይ ነው። ይህን መግለጫ ለመስጠት መነሻ ከሆናቸው ምክንያቶች መካከል የኦሮሞ ህዝብ ተጨማሪ መብት ማግኘትህ ቀርቶ ከዚህ ቀደም የተገኘውን መብት ልታጣ ነው በሚል በማደናበር እርስ በርስ ለማጋጨት ያለመ ፕሮፓጋንዳ እየተረጨ ነው የሚለው አንድ ለዚህ መግለጫቸው እንደ መነሻ ቆጥረውታል። እና ይሄ ፕሮፓጋንዳ የዚህ ፕሮፓጋንዳ ባለቤቱ ማን ነው? እንደዚህ አይነት ፕሮፓጋንዳስ ነበር ወይ? አንተም ራስህ እዚሁ የኦኤምኤን መግለጫ ላይ በሚዲያ ፕሮፓጋንዳ ምናምን የኦሮሞን መብት ለመንጠቅ ወይም ፊንፊኔን እንትን ለማለት የሚደረግ ሙከራ ተገቢነት የለውም የሚል ነገር እዛ ቃለ ምልልስ ላይ ስለተመለከትኩ ማለቴ ነው።
እሱን ኦዲፒን ጠይቃ ማንን እንደሚሉ፣ ምክንያቱም እኔ ያላየሁም እንደዛ አይነት ፌዴራሊዝም ላይ እንዲህ አይነት ውይይት ሲካሄድም ስላላየሁ ምናልባት busy ሆኜ ሊሆን ይችላል። የእነሱን መግለጫ አይቼዋለሁ። ከዛ አንጻር ለማለት እንደፈለጉ
በዚሁ ከፌዴራሊዝም ጉዳይ ጋር አንተም በአንዱ ከማትደራደሩባቸው አራት አጀንዳዎች መካከል እዛው የኦኤምኤን ጣቢያ ላይ ቃለ ምልልሱ ላይ ስመለከት ከማትደራደሩባቸው አራት ጉዳዮች መካከል አንዱ የፌዴራሊዝም መሆኑን የተመለከተው አንደኛው ነው። ፌዴራሊዝም ደግሞ መነሻው ህገ መንግስቱ ነው ብዬ አስባለሁ። ከዚህ ፊት ህገ መንግስቱን የወያኔ ህገ መንግስት ስትለውም ሰምቼ ነበርና
እኔ no way, no way። ህገ መንግስቱ የነ ኃይሌ ፊዳ የአእምሮ ውጤት ነው። የነ ዘገየ አስፋው የነ ሌንጮ ለታ ስራ እንጂ የነ ዋለልኝ ስራ እንጂ መለስ ዜናዊ ሌሎች የጋገሩትን ነው አንስቶ መብላት የጀመረው እንጂ ሊጠቀምበት የጀመረው እንጂ ፌዴራሊዝሙ የወያኔ አይደለም። ፌዴራሊዝሙ የዚች ሀገር ብሔር ብሔረሰቦች ጭቁን ብሔር ብሔረሰቦች ባደረጉት ጠንካራ ትግል የመጣ ራስን በራስ የማስተዳደር የፌዴራል ስርዓት እንጂ ወያኔዎች እንደሚሉት እነሱ በጣም ጥሩና ሩህሩህ ስለሆኑ የሰጡን አይደለም፣ በደማችን ያገኘነው ነው። ወይም ደግሞ ሌሎች እንደሚሉት ወያኔዎች እኛን ያታለሉበት አይደለም፣ ትግላችን ነው። ስለዚህ never የወያኔ ህገ መንግስት ብዬው አላውቅም።
ከህገ መንግስት ማሻሻያ ጋር በተያያዘም ፌዴራሊዝሙንም አብሮ አሁን ፌዴራላዊ ስርዓት ይቅር የሚባልም ነገር እንትን አለና እሱ ላይ የእናንተ አቋም የእናንተ መረዳት ምንድን ነው? የአስፈላጊነቱን መሰረታዊ ጭብጥ የሆነ ነገር ብትለኝ ደስ ይለኛል።
እንግዲህ እዚህ ሀገር ውስጥ የአህዳዊ ስርዓት ለመገንባት ከፍተኛ ስራ ሲደረግ ነበር። ይህ አህዳዊ ስርዓት ለመሰራት ደግሞ የ assimilation policy ነው የተከተሉት። የብሔሮችን ማንነት በመደርመስ አንድ ወጥ ብሔራዊ ማንነት ለመገንባት ሲሞከር ነበር። ያ አልሰራም። ምክንያቱም ከዛ ጋር አብሮ የመጣ የብሔራዊ ጭቆና፣ ብሔራዊ ብዝበዛ ሲካሄድ ስለነበረ ከ1960ዎቹ ጀምሮ ህዝባዊ አመፅ፣ ህዝባዊ ትግል፣ የብሔሮች ትግል ተካሂዷል እዚህ ሀገር ውስጥ። ላለፉት 50 ዓመታት የኢትዮጵያን ፖለቲካ shape ያደረገው የብሔር ትግል ነው። ከዚህ አንጻር ለዚች ሀገር የሚሆነው ብሔሮች ራሳቸውን በራሳቸው እያስተዳደሩ በራሳቸው ቀዬ ላይ ባለ ንብረት ባለቤት በራሳቸው በመረጡት መንግስት እየተዳደሩ፣ በፌዴራል ደረጃ ደግሞ fair የሆነ share፣ ፍትሐዊ የሀብትና የስልጣን ክፍፍል አድርገው የራሳቸውን ክልል የጋራ ቤታቸውም የሆነች ኢትዮጵያ መገንባት አለባቸው። ስለዚህ የፌዴራል ስርዓቱ ተገንብቷል። ግን የፌዴራል ስርዓቱ ያለ ዲሞክራሲ ስለመጣ ግድፈቶች አሉት። አሁን የሚያስፈልገን የፌዴራል ስርዓቱን democratize ማድረግ ነው እንጂ ስርዓቱን ማፍረስ አይደለም።
ያለ ፌዴራሊዝም ኢትዮጵያን ማሰብ አይቻልም የሚልም አቋም ከኢህአዴግ አካባቢም ሰሞኑን ባደረግኩት አንድ ቃለ ምልልስ ላይ ሰምቻለሁ። በሌላ መልኩ ደግሞ ከተሞች አካባቢ በተለይ እዚህም አዲስ አበባ ላይም አሁን ቀደም ሲል እናንተንም ወደ አነታረከው ጉዳይ ለመግባት ፈልጌ ነውና አንተም ያነሳው አንድ ነገር አለ። አዲስ አበባ የሚል ዜግነት የለም የሚል ነገር እና የዜግነት ፖለቲካን እንደ አንድ፣ አይ ቃለ ምልልስ ላይ ነው የምልህ፣ እመጣለሁኝ ወደሱ። አንድ ዜግነት ነው ያለው፣ ኢትዮጵያ የሚል ዜግነት ብለሃል። አዎ፣ ስለዚህ እንደሱ አይነትም አስተሳሰብ እየመጣ ስለሆነ ይሄ ከዜግነት ፖለቲካ ጋር ተያይዞ ምንድን ነው ሁለቱ አሁን ይሄ ከለውጡ ጋር እያይዘ እንድትነግረኝ እፈልጋለሁ። ይሄን ለውጥ ወደፊት ማረፊያውን በቶሎና በፍጥነት እንፈልጋለን። የሆነ ቦታ ላይ አርፎ ተቋማዊ ቅርጽ ይዞ መንቀሳቀስ መቻል አለበት ለውጡ። ከዚህ አኳያ አዳዲስ አጀንዳዎች እየመጡ የሆነ ነገር እያሳበጡ እያሳበጡ የሚመጡበትም እድል እየሰፋ ነውና ዜግነት የሚባለው ፍልስፍና ላይ እና ብሔር ወይም ደግሞ ብሔርተኝነት የሚባለው ፍልስፍናም ላይ የሰው መረዳት በምን ቅኝት ውስጥ መሆን አለበት የሚለውም ላይ እንደዚሁ ሀሳብ መስጠት ይኖርባል ብዬ አስባለሁ። በጣም ተገቢ ስለሆነ።
ዜግነት ፖለቲካ አሁን አዲስ ፋሽን ይሁን እንጂ አሮጌ ነው። የቀድሞ ስም ነበረው። የመደብ ትግል ይባል ነበረ ድሮ በ1970ዎቹ 60ዎቹ። ከዛ ደግሞ አሁን ቅንጅት ሲመጡ ደግሞ የህብረ ብሔራዊ ፖለቲካ ይባል ነበረ። Look፣ ስሙን ስለቀያየርከው እውነታነቱ አይለወጥም። እዚህ ሀገር ውስጥ ሁለት ኃይሎች አሉ። አንዱ ኃይል የብሔሮች መብት ተከብሮ ብሔሮች ራሳቸው በራሳቸው እያስተዳደሩ በራሳቸው ላይ ሙሉ ባለ ቤት ሆነው በፌዴራል ደረጃ ላይ ደግሞ ስልጣንና ሀብትን ተጋርተው የጋራ ቤት የሚሰሩበት የሚል የሚያራምድ ኃይል አለ። አይ የብሔር ማንነት አያስፈልግም፣ አህዳዊ የሆነ ወጥ የሆነ አንድ ብሔራዊ ማንነትና የብሔርን ያላማከለ የአስተዳደራዊ መዋቅር ያስፈልጋል የሚል አዲስ አይደለም። ይሄ ገና modern ዘመናዊ ፖለቲካ መጣ የምልበት ከተማሪዎቹ እንቅስቃሴ ጀምሮ ሲወርድ ሲዋረድ የመጣ፣ ስሙን ቅርጹን እየለዋወጠ የመጣ እንጂ ተመሳሳይ እንቅስቃሴ ነው። የሁለቱ መኖር ለዲሞክራሲ ግንባታ ይጠቅማል እንጂ አይጎዳም። ይጠቅማል እንጂ አይጎዳም። አንዱ ይውደም የሚል አመለካከት ፈጽሞ የለኝም። የዛሬ ዜግነት የሚሉት፣ ትላንትና የብሔር የመደብ የሚሉት እንቅስቃሴ መኖሩ የብሔር ፖለቲካ counter balance ያደርገዋል፣ ጥግ እንዳይሄድ ያደርገዋል። የብሔሮች መብት ላይ የተንተራሰ የፖለቲካ መኖርም በዜግነት ፖለቲካ ወይ በመደብ ፖለቲካ ስም የብሔሮች መብት ጥቅምና ማንነት እንዳይደረመስ፣ እንዳይጨፈለቅ ዋስትና ይሰጣልና ሁለቱ ኃይሎች አብረው ነው የሚሄዱት። ወደፊትም ለሚቀጥሉት ረጅም ጊዜ የሚቀጥሉና እየተፎካከሩ የሚሄዱ ይመስለኛል።
ጥሩ፣ ግን አያያዛችን ላይም የሆነ አስተያየት ብትሰጥ ጥሩ ነው። ምክንያቱም ለዲሞክራሲ የሚጠቅሙትን ያህል ለልዩነትና ለግጭትም የራሳቸውን የሆነ ውጥረትም ከውጥረቱ መረዳት ስለሚቻል አያያዛችን እንዴት ይሁን? በተለይ ደጋፊዎች፣ ይህንን የሚያራምዱ፣ ይህን ፖለቲካ የሚያራምዱ ኃይሎችን የዚህኛውንም ደጋፊውን የዚህኛው ደጋፊ እንዴት ነው መያዝ ያለበት? በማህበራዊ ሚዲያው ሊሆን ይችላል። በተለያየ መልኩ ህብረተሰቡ frustrate ማድረግም ስለሌለበት፣ መጨነቅም ስለሌለበት፣ ምናልባትም አልፎ ደግሞ ከጭንቀትም በላይ ሌላ ነገርም ሊፈጥር ስለሚችል አያያዛችን ላይ ሀሳብ ስጥበትና ወደ ጉዳዩ ላምራ።
አያያዛችን ላይ ማክበር በጣም ወሳኝ ነው። የማንኛውም ideology አለመደገፍ መብት ነው። ያን ideology የሚደግፉ ሰዎች ይውደሙ፣ ሰይጣን ናቸው፣ መንቀሳቀስ አይችሉም፣ መናገር አይችሉም፣ በዚህ አካባቢ ላይ መሄድ አይችሉም የሚለው ነገር ፈጽሞ ገንቢ አይደለም። ለምሳሌ በብዙ ክልሎቹ ላይ የብሔር ፖለቲካ የሚያራምደው ኃይል የበለጠ ድጋፍና ተሰሚነት ሊኖረው ይችላል። ያ ማለት ግን ያንን ፖለቲካ የማያራምዱ፣ ዛሬ ዜግነት ፖለቲካ የሚሉ ወይም ደግሞ ትናንት የመደብ ፖለቲካ የሚሉ ኃይሎች እዛ አካባቢ አይንቀሳቀሱ ቢሮ አይኖራቸው፣ ህዝብ ሰብስበው አያነጋግሩ የሚለው ደግሞ ተቀባይነት የለውም። At the same time በከተሞች ላይ የእንዲህ አይነት አመለካከት ያለው፣ የመደብ ትግል አይነት አመለካከት ያለው ኃይል የበለጠ popular ሊሆን ይችላል። የብሔር መብት የሚፈልጉት ደግሞ እዚህ አይናገሩ፣ ቢሮአቸውን አይክፈቱ፣ ባንዲራቸው አይውለብለብ፣ ስብሰባ አያካሂዱ የሚለውም አይሆንም። ትልቁ ነገር ያንተን ሀሳብ እኔ አለመውደድ እና መተቸት አንድ ነገር ነው። አንተ ሀሳብን አትግለጽ ማለት ግን ያ ነው ዲሞክራሲን የሚጎዳው። ክርክሩ ያንተን ሀሳብ ማብጠልጠል፣ ማጣጣል፣ ማራከስ ምንም ችግር የለውም። አንተም የኔን ሀሳብ ማጣጣል፣ ማራከስ ምንም ችግር የለውም። ችግር የሚፈጠረው አፍህን ልሸብብህ ስሞክር ነው። እንቅስቃሴን ልገድብ ስሞክር ነው። እዛ ውስጥ ሳንገባ ከተንቀሳቀስን ዲሞክራሲ እየገነባን ነው የምንሄደው።
ወደ አዲስ አበባ ጉዳይ ላይ ያው ሰሞኑን ፊንፊኔ የኦሮሚያ፣ አዲስ አበባ የአዲስ አበቤዎች የሚል ውዝግብ የተነሳ ይመስለኛል። ማናነሳው ምናምኑን ትተን ምንድን ነው መነሻ ምክንያቱ? የአንተ መረዳት እንዴት ነው? አንተ የሰጠኸው ሀሳብን ሰዎች እንዴት ተረዱላ? አንተ ለማለት የፈለግከው ምንድን ነው?
ሰዎች እንዴት ተረዱት? ያው ሰዎችን መጠየቅ ነው። የኔ ስራ ሀሳቤን መግለጽ ነው። እኔ እንዴት እንደሚረዱት የሰዎች ኃላፊነት ነው። ይሄ አዲስ አጀንዳ አይደለም፣ የቆየ አጀንዳ ነው። ከዚህ አንጻር አንዱ የሀገሪቷ ፖለቲካ የሚያንቀሳቅሰው የፊንፊኔ ፖለቲካ ነው። የኔ እይታ ፊንፊኔ የኦሮሚያ ዋና ከተማ ናት፣ እንዲሁም ደግሞ የህብረ ብሔር ከተማ ናት። Cosmopolitan የሆነች ከተማ ናት። ከሌሎች ከተሞች ለየት የሚል ባህሪ፣ ይዘት አላት። ይህንን ሁለቱን ማጣጣም አስፈላጊ ነው። የኦሮሚያ ዋና ከተማ ናት። የህብረ ብሔረሰቦችም መገናኛ ርዕሰ መዲና ናት። ስለዚህ የኦሮሚያን ክልል እንደ ዋና ከተማነቱ ያለውን ጥቅም፣ ህብረ ብሔሮችና የተለያዩ ማህበረሰቦች ያሉባት ከተማ እንደመሆኑ የነሱ የነዋሪዎችን መብትና ጥቅም ባቻቻለ መልኩ መፍትሄ መምጣት አለበት ባይ ነኝ። ከዚህ አንጻር ነው መፍትሄ መሄድ ያለበት። Of course በአንድ ወገን ወደ ግራ ወደ ቀኝ የተለጠጠ አመለካከቶች ይመጣሉ። Ultimately በድርድር በክርክር በሚደረጉ ሂደቶች ውስጥ፣ በዲሞክራሲ ግንባታ ሂደቶች ውስጥ እነዚህ ሁለቱን ያቻቻለ የፖሊሲ አቅጣጫ ይመስለኛል ለከተማ ነዋሪዎችም ለኦሮሚያ ክልልም ጠቃሚ ሆኖ የሚታየው።
ነገር ግን ከዚያኛው ወገን ደግሞ የተነሳው የአዲስ አበባ ከንቲባ አዲስ አበባን ይምሰል ማለት አጠቃላይ አሁን አንተ ያልከውን የተለየ ባህሪ ያላት ከተማ እንደመሆኗ መጠን በዚያ ደረጃ ስራ መስራት ያስፈልጋል። ከዚያ ውጪ የማይመስሉ ነገሮች ሲኖሩ ግን በኃይል ሳይሆን በምርጫ እናወርዳለን ለሚለው የሰጠኸው መልስ የአዲስ አበባ ከተማ ከንቲባ የአዲስ አበባ ከተማን መምሰል የለበትም ወይ? ይህን ጥያቄ ማንሳት በጎ አይደለም ወይ? እዛ ደረጃ በሚጦዝ ክርክር ውስጥስ ሊያስገባ የሚችል ጉዳይ ነው ወይ? እንደገናም ደግሞ በሰጠኸው ቃለ ምልልስ ላይ ከልዩ ጥቅም በተሻገረ መልክ የባለቤትነት issue ም አድርገኸዋልና እንዴት ሆኖ ህገ መንግስታዊስ ድጋፍ አለ ወይ?
የከንቲባው ክርክር ጉንጭ አልፋ ነው። Don't think ቅድም በዛ interview ላይ እንዳልኩት ከቻይና ማስመጣት ችግር የለውም። Silly የሆነ እንደዛ አይነቱ ሰዎችን ትክክል አይመስሉኝም። አዲስ አበቤ ከሆኑ፣ እውነተኛ የዚህ ከተማ ነዋሪ ከሆኑ ትልቁ ነገር ከንቲባው ማን ሆነ ሳይሆን ከንቲባው ምን ሰራ፣ ምን ሰራ የሚለው። ከንቲባ ማለት really የ city manager ነው። ምን ሰራ? አረ አይደለም። Accent ኡ አማርኛ በደንብ የማይናገር፣ ጎጆ ቤት ውስጥ የተወለደ የሆነ ዝባዝንኬ አይነት ነገር ነው የተነሳው እና issue ን በጣም ያራከሰው ነው። እና በስራው እየታየ ቢሄድ ጥሩ ይመስለኛል። ሌላው የአዲስ አበባ ከተማ ከንቲባ አዲስ አበባን ይምሰል ሳይሆን መሆን ያለበት ህዝቡን የሚወክል በህዝብ የተመረጠ መሆን መቻል አለበት ነው። ያ ደግሞ ከ city charter ኡ ጋር ከህገ መንግስቱ ጋር መታየት ያለበት፣ መለወጥ ያለበት እንደዛ ነው የታየ ክርክሩ መሆን የነበረበት። የከንቲባ ጉዳይ ከሆነ ሰውየው ማን ሆነ ሳይሆን በምን process መጣ የሚለው ላይ ማነጣጠሩ አስፈላጊ ነው። ሌላው እንግዲህ ጥያቄ ባለቤትነት ጥያቄ ነው። የኦሮሞ ህዝብ የኦሮሚያ ዋና ከተማ ነች።
ዋና ከተማ ነው። እንደ ኦሮሚያ ዋና ከተማነት የባለቤትነት ጥያቄ ነው። ልዩ ጥቅም የሚለው ነገር እነመለስ ሰንጥቀው አስገቡት እንጂ የልዩ ጥቅም ጉዳይ አይደለም።
እኮ እዚሁ ቃለ ምልልስ ላይ ከዚህ አሁን መንግስት እርምጃ ይውሰድ ቢባል ወደ መንግስት በዚህ ደረጃ የሚዘልቅ ከሆነ መንግስት እርምጃ መውሰድ ወደ መንግስት ጉዳዩን ብትወስዱት የሚለው OMN ላይ ለተነሳለ ጥያቄ ወስደን በአንቀጽ 49 ህዝባር ቁጥር 5 መሰረት ጉዳዩን ወደ ባለቤትነት እንመልሰዋለን የሚል ነገር ነው የተናገርከውና ልዩ ጥቅም ሲባል ወይም ደግሞ እዚህ አንቀጽ ላይ የተጠቀሰው ከአስተዳደራዊ ጉዳዮች ጋር የተያያዘ እንጂ ከባለቤትነት የመነጨ መሆኑን የሚያመላክት አይደለምና ይህን አንቀጽ ጠቅሰህ የሰጠኸው ሀሳብ ድጋፍ ይሆናል። ይሄ አንቀጽ?
እኔ እኮ ያልኩት መንግስት ዛሬ እርምጃ ይውሰድ ብለን የምንወጥ ከሆነ ያንን ወደ መተርጎም ነው የሚመጣው። ያም ቢሆን ይሄንን የሚቃወሙት፣ የኦሮሚያን ከተማ ባለቤትነት የሚቃወሙት ሰዎች የበለጠ ነው እንጂ የሚያስጮኋቸው መፍትሄ ሊሆን አይችልም ነው ያልኩት። መሆን ያለበት አጀንዳውን ለዛሬ ይደር፣ የከተማው ህዝብም የራሱን ምክር ቤት ይምረጥ፣ ኦሮሚያም የራሱን ምክር ቤት ይምረጥ፣ በፌዴራል ደረጃ ምክር ቤት ይመረጥ። ከዛ serious የሆነ ድርድርና ክርክር በህዝብ እንደራሴዎች መካከል ይካሄድ ነው እያልኩ ያለሁት። ምክንያቱም ዝም ብለን አሁን መንግስትን ምረጥ ብትለው ያንን ነገር ቢተረጉም ከኦሮሞም ወገን ተቀባይነት አይኖረውም፣ ከአዲስ አበባዎች ከሚሉትም ወገን ተቀባይነት አይኖረውም፣ መፍትሄ አያመጣም። ከዛ ይልቅ የከተማው ነዋሪም ተወካይ ይምረጥ፣ በኦሮሚያ የሚመረጥ በፌዴራል የሚመረጥ እያልኩ ያለሁት እንደዚህ አይነት አከራካሪና አወዛጋቢ የሆኑ ጉዳዮች በአሁኑ ወቅት ተከርነው ይቆዩልን፣ የትም አይሄዱ። አሁን እኮ በህዝብ የተመረጠ ማንም ሰው የለም እዚህ ሀገር ውስጥ። እኔም የኦሮሞን ህዝብ ወክላለሁ እላለሁ፣ አንዱ አዲስ አበባን ወክላለሁ ይላል፣ አንዱ ይሄንን ብሔር ወክላለሁ ይላል። ባለን ተሰሚነትና ድምፅ እንጂ አንድም even በመንግስት ውስጥ ያሉ ሰዎችም በህዝብ የተመረጡ የሉ። በህዝብ የተመረጡ ግለሰቦች እና ፓርቲዎች የህዝብ እንደራሴዎች ናቸው። እነዚህን ጉዳዮች በህገ መንግስት ውስጥ መሻሻል ያለባቸው ነገሮች ካሉ እነሱ በ dispute የሆኑ ብዙ ነገሮች አሉ በዚህ ሀገር ውስጥ። እንደዛ ካልጠበቅን በስተቀር አሁን ባለው ሁኔታ መሄዱ ችግሮችን ካላወሳሰበ በስተቀር የሚፈታ አይመስለኝም።
አሁን ያልከውን ተከድኖ እንዲበስልና ከዚያ በኋላ በህዝብ የተመረጠ መንግስት ሲመጣ የሚታይ መሆኑን በሚያበረታ መልክ አንዳንዶቹ ቀደም ሲልም ያነሳናቸው ነገሮች ነበሩ። ትንኮሳዎች አንዳንድ ጊዜ የሚሰሩ ሰዎችን ሊያሳስት ስለሚችል የሚሰጡ ሀሳቦችን ተንተርሰን እነሱ ግን ካሉ ፍራቻ ከመሰላቸው የሚል አይነት ሀሳብ ነው እዛ ላይ ሰጠኸውና ሰዎች ማለታቸውን ወደ ጎን ትተህ ይሄን በሚያበረታታ ይሄን አይነት ዴሞክራሲያዊ አማራጭን በሚያጸና መልክ እንደ አንድ ሰፊ ተቀባይነት ያለው አክቲቪስት በሱ መንገድ ለምንድን ነው መስጠትን ያልመረጥከው? ምን ያደርጋል ያኛው አሁን እንግዲህ እንደ ፈሪ ከቆጠሩንማ ምናምን ብሎ የሄድከው ነገር።
አይደለማ፣ እንትኑ ጩኸቱ በዛ እኮ። ደጋግመን ደጋግመን ይሄ ነገር ተከድኖ ይብሰል ስንል ተቆሰቆሰ። ያው ነው፣ በሀሳብ ተመታ፣ ተዳፈነ እኮ ተመልሷል። ተመልሶ ተዳፈነ። አስፈላጊ ነው። አንዳንዴ ፍሬን መያዝ አስፈላጊ ነው። ፍሬን ካልያዝክ ነገሮች ወደ አላስፈላጊ አቅጣጫ ይሄዳሉ እና ሰዎችም ያን ነገር የሆነ ነገር አለ። ልክ ኦዲፒ ስልጣን ላይ ስላለች ለስለስ የማለት አዝማሚያ ስለምታሳይ ከገፋናት በሩን በርግዳ ትከፍታለች፣ ከገፋናት በሁሉም ነገር ላይ compromise ታደርጋለች የሚል። እንዲህ አሁን ለምሳሌ ኦዲፒ በፌዴራሊዝም ጉዳይ ላይ ጠንካራ አቋም ሲያመላክት ኡኡ ተባለ። ምን አይነት ፓርቲ ምን ተመስሎ ነው? እንደው አሁን ኦዲፒ ትንሽ የፌዴራል ስርዓት ስለያዘ foundational የሆነ ideology ውን ለቆ ወጣ ማለት ነው። ኦዲፒ እኮ የኢህአዴግ አመራር ነው። ልክ ኦዲፒ በፌዴራል እነሱም ራሱ ያንን መናገር ለምን እንዳስፈለጋቸው እስካሁን አይገባኝም። ግን እነሱ ለተናገሩ ደግሞ ኡኡ የሚባልበትን ነገር ስታይ የአንዳንዱ ወገን አመለካከት ትንሽ ገፋ አደረገ።
አንዳንዱ እሱስ ቢሆን ለምሳሌ ኦዲፒ ምንድን ነው የሚገርመው? የፌዴራል ስርዓትን እኮ ኢህአዴግ እንደ ኢህአዴግ አራቱም ብሔራዊ ድርጅቶች እንደማይደራደሩበት ከዛሬ 27 ዓመት ጀምሮ እየነገሩን ነው የመጡት። ትናንት መናገሩ ምንድን ነው የሚለው ነገርስ በራሱ ሌላ ነገርስ ጭሮ ቢሆን አስፈላጊነቱ ብዙም
እኔም አልታየኝም። እንትኑማ እነሱም መግለጻቸው አልታየኝም። ጩኸቱም አልታየኝም። እነሱ አየህ of course ያው ከህወሓት ለሚመነሳው ትችት ይመስለኛል። ከኦሮሞ ካምፕ አይደለም፣ ከህወሓት ፌዴራሊዝሙን ክደውታል፣ ኢህአዴግን ክደውታል ምናምን ከሚለው፣ አህዳዊ የሆኑ ነው ከሚለው ትችት መልስ የሰጡት ይመስለኛል። ያም ሆነ ግን እንደዚህ አይነት ጉዳዮችን አረጋግቶ አጠር እያደረግን እንሂድ። ቀጠሮ አለብን። አጠር እያደረግን እንሂድ።
አዎ፣ እዛ እንትኑ ላይ ስትሰጥ መልሱ ትንሽ አንተንም እንትን ያለበት። አዎ፣ በቃ ይኸው የመጨረሻ ጥያቄ ነው። እቺ በየሰፈሩ የሄድኩኝ እንደውም ስራዬን አቀለሉልኝ፣ ቄሮን የጀመራችሁትን ጨርሱ ማለት ብቻ ነው በዚህ መንገድ ከተመጣ የሚለው ነገር ትንሽ የሚረብሽ መሰለኝና ወደፊት ነገሮችን በሀሳብ ከማሸነፍ አኳያ ያው እንደ ሰው መቼም ሰው የራሱ እንትን ይኖረዋል፣ ማለት ዝም ብሎ የሚፈነቅልህ ነገር ሊኖር ይችላል። ነገር ግን ብርቱ ሆኖ ይቺን ሀገር የመጣውን ለውጥ ህብረተሰቡ ማጣጣም ሲችል አይቶ ማለፍም አንድ ትልቅ ነገር ነውና አንተም ሆንክ እንዳንተ አይነት ሰዎች አሉን ብለው የሚያስቡ አካላት እንዴት አድርገን አብረን ተጋግዘን እንጓዝ የሚለው ነገር ላይ ማጠቃለያ ሀሳብን ብትሰጠን ደስ ይለኛል።
በፊንፊኔ ላይ ባለን አቋም መረበሽ የሚፈልግ ይረበሽ። በነገራችን ላይ አሁንም ልድገመው ነው። ለዚህ ሀገር የሚያዋጣው ተቀራርቦ መንደራደር፣ መነጋገር፣ መወያየት፣ አለበለዚያ ለህዝብ ውሳኔ ማቅረብ ነው። ይህን ሁለቱን አልቀበልም ብሎ የሚገፋ ሰው ካለ ግን፣ የሚገፋ ኃይል ካለ ግን ጥቅማችንን የህዝባችንን መብት ለማስከበር ወደ ትግል የምንገባበት ምንም የማንገባበት ምክንያት አይኖርም። ይሄ ግልጽ መሆን አለበት። ከዚህ በፊትም አባቶቻችን ከወያኔ አመራሮች ጋር መጀመሪያ የሞከሩት መደራደር ነው። ከዛ ወደ ምርጫ ሲኬድ ምርጫ ሲበዘበዝ ወደ ሌላ ትግል አቅጣጫ የገባንበት ሁኔታ ነው ያለው እና አሁንም ቢሆን የሚጠቅመው አንድ number one, number two አማራጮች አንደኛ በውይይት፣ በድርድር፣ በመግባባት መፍታት ነው። Elite ኡ ልሂቁ በዛ ላይ መግባባት ካልቻለ ወደ ህዝብ ውሳኔ ማቅረብ ነው። ውይይትም የማይፈልግ ድርድርም የማይፈልግ ካለ option C ደግሞ ማዘጋጀት አስፈላጊ ነው። ማወቅ አለበት። ምርጫ አንድና ሁለትን መውሰዱ ለማንም የተሻለ መሆኑን ማወቅ እንዳለበት፣ ምርጫ ሶስት ግን እንዳለና ያ ደግሞ የኛ የመጨረሻው ምርጫ ለማንም ደግሞ የመጨረሻው ምርጫ መሆኑን መረዳት አለበት። በአጠቃላይ look፣ ሀገሪቷ በሽግግር ውስጥ ነው ያለችው። በዚህ ሽግግር ወቅት ውስጥ አጀንዳን ጠበብ አድርጎ በምንስማማባቸው ጉዳዮች ላይ capitalize እያደረጉ እየገነቡ መሄዱ ጠቃሚ ይመስለኛል። የማንስማማባቸው፣ የሚያነታርኩን፣ የሚያወዛግቡን ብዙ ጉዳዮች አሉ። ትልቅ ሀገር እንደመሆኑ፣ ህብረ ብሔራዊ ሀገር እንደመሆኑ ለረጅም ጊዜ ሲብሰለሰልና ሰው ሲጋጭበት የነበረ የፖለቲካ አጀንዳዎች ስላሉ እነሱን ለጊዜው ተወት አድርጎ focus ኣችን ይቺ ሀገር በምን መልኩ በህዝብ የተመረጠ መንግስት ሊኖራት ይችላል። በህዝብ የተመረጠ መንግስት ሊኖራት ደግሞ ፍትሃዊ፣ ዲሞክራሲያዊ፣ ሰላማዊ ምርጫ መካሄድ መቻል አለበት። እንደዛ አይነት ምርጫ እንዲካሄድ ደግሞ መረጋጋትና የፖለቲካውና የኢኮኖሚው እንዲሁም ደግሞ የ security መረጋጋት አስፈላጊ ነው። እነዚህ ላይ እንዴት እንተባበራለን የሚለው ላይ ተቀራርቦ መወያየቱ የተሻለ ይመስለኛል።
ተመልካቾቻችን፣ አቶ ጃዋር መሐመድ እንግዲህ እዚህ በስፋት ካነሳናቸው ነጥቦች ውስጥ እናንተም እንደተከታተላችሁት ውይይትን፣ ክርክርን፣ መነጋገርን በጣም አጽንኦት ሰጥተውታል ብዬ አስባለሁ። እስካሁን በየአንዳንዱ ጥያቄዎች ውስጥ እነዚህን ነገሮች አንስተዋልና ይሄን ማበርታት ማስቀጠል አስፈላጊ ነው። ለዚህ በተለይ በህብረተሰብ ውስጥ እየተነሱ ለውዥንብር ስራ ሲያስፈቱ ለሚከርሙ ጉዳዮችም ለሰጡን ማብራሪያ ምላሽና ብዥታን የፈጠሩ ጉዳዮችንም ስላጠሩልን እጅግ ከልብ በጣም ነው የምናመሰግነው። ሌላም ጊዜ እንደዚሁ በተመሳሳይ ጉዳይ ላይ ጉዳዮች እያደጉ በሄዱ ቁጥር እንደምንገናኝ ተስፋ አደርጋለሁ። ስሜነህ ባይፈርስ ነበርኩኝ። በጣም እጅግ አመሰግናለሁ አቶ ጀዋር መሐመድን።